የአዲስ ዘመን ከተማ አመሰራረት ቀደም ሲል ጣራ ገዳም በሚባል አካባቢ ተራራማ ቦታ ላይ ወንዝ የሌለው፣ ሕዝብም እየበዛ በሚሄድበት ጊዜ ማስፈር የማይችል አካባቢ ነበረ። አውራጃ አስተዳደር ነው የነበረ። ይህ አውራጃ አስተዳደር በዚህ አቀማመጡ የሚያስኬደው ባለመሆኑ ወንዝ ቦታ ፈለጉና ሜዳ ቦታ ፈለጉና የድሮ ፊውዳሎች ተራራን ተገን አድርገው ነው የሚቀመጡት እና ተራራ ለስትራቴጂ ቦታ ይሆንና እዛ ወንዝ ሲባል ቆንጆ ወንዝ ሽኔ ወንዝ ተገኘች። እዚህ ቢትወደድ አንዳርጋቸው ይባላሉ። እንደራሴው የጎንደር ጠቅላይ ግዛት እንደራሴ ነበሩ። እሳቸው ፈልገው ከመጡ በኋላ አዲስ ዘመን ተብላ መቆርቆር ያለባት እዚች አካባቢ ናት እና ቢትወደድ አንዳርጋቸው በቃ የዚህን የአውራጃ site መርጠው ለማስቀመጥ ከጎንደር ጠቅላይ ግዛት መጥተው ጣራ ገዳምን ስፋቷን ካዩ በኋላ ገምግመው እስቲ ወረድ እንበል ብለው ከጣራ ገዳም ወረድ ብለው ይችን site በሚያዩባት ጊዜ እስቲ የዚህ አካባቢ መቀመጫ ጠፈፍ ያለ ይህ አካባቢ እንትን ነው፣ ድንጋያማ ነው፣ ደረቅ ያለ ቦታ የቷ ናት ብለው ፈልገው እንዳገኙ እዚህ ዋርካ ላይ መጡና እንዲያውም ለእሳቸው እንግድነት ሲባል ድንጋይ ተተክሎላቸው ነው የተቀመጡት። ድንጋዩ አለች እዚቹ እቺ ድንጋይ ላይኛዋ ድንጋይ እቺ ድንጋይ ስሩ እያፈነው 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 ሄዶ ነው እቺ ድንጋይ ገባች። ትልቅ ድንጋይ ናት። አሁን በታሪክ እየተከታተል ነው ስንሄድ ገባች። እሳቸው ከዛ በኋላ እዚህ ላይ ተቀምጠው ህዝቡ እዚህ ላይ ሆኖ ይቺ አዲስ ዘመን ተብላ እንድትቋቋም እዚህ በዚህ አካባቢ ላይ site ኣችሁ እንድታደርጉ ሲሉ ሀና አካባቢ የአውራጃ አስተዳደሩ ጽሕፈት ቤት፣ የአውራጃ ፍርድ ቤት፣ የአውራጃ ፖሊስ እዚህ ዝቅ ብለው ከዚች አካባቢ እዚህ ዋርካው በሙሉ የወረዳ ፍርድ ቤት፣ የወረዳ አስተዳደር፣ የወረዳ ፖሊስ የሚባሉትን በዚች አካባቢ አስፍረው እዚህ እንድትሰፍሩና አስተዳደራችሁንን በዚህ አካባቢ እንድታደርጉ ሲሉ መሰረት የጣሉባት ቢትወደድ እዚች ድንጋይ ላይ ነው። ዋርካይቱ ዛሬ የምትጠራው ቢትወደድ ዋርካ ተብላ ነው የምትጠራው። አዎ፣ ይቺ ዋርካ ከዛን ጊዜ ጀምሮ ያለች ናት። ቢትወደድ ዋርካ ተብላ ነው የምትጠራው። አመሰራረቱ ይሄ ነው። እንግዲህ ወንዝ ፈልገው፣ ይሄ ትልቅ ወንዝ ነው፣ ሽኔ ወንዝ ነው። ወንዝ ፈልገው በወንዝ ዳርቻ ላይ መሆን አለበት።
እሳቸውን ስሙን ያወጡት አዲስ ዘመን የሚል?
አዎ፣ አዲስ ዘመን ብለው።
ዓመተ ምህረቱ መቼ ነበር?
1942 ዓመተ ምህረት ጥር ላይ።
በ1942 ዓመተ ምህረት ከተመሰረተች በኋላ ከተማዋ ያላት እድገትስ ምን ይመስላል?
1970 ዓመተ ምህረት ጀምሮ በካርታና ፕላን መንገዷም ቤቶችም እንዲሰሩ ተደረገ። ከዛን ጊዜ ጀምሮ የነበሩ አስተዳደሮች የከተማዋን ስፋትና ጥበት በተመጣጠነ ሁኔታ እየወሰዱ ነበር። በአንድ ቀበሌ ነበረ የምትተዳደረው፣ በአውራጃ ነበር የነበረችው። ስሟ አውራጃ ሆና ምስራቅ በለሳን፣ እብናትን፣ አርባያን ይዛ በአውራጃ ስም ነው የነበረችውና ይቺ ሊቦ ከምከም ወረዳ በዚህ መሰረት በአንድ ቀበሌ ላይ እያለች ከዛ በኋላ ግን ከተማው እየሰፋ ሲመጣ ከነበረው ይዘት እየቀየረ ሲመጣ በሁለት ቀበሌ እንድትተዳደር ሆነ። ብሎም አሁንም ደግሞ የሕዝብ ብዛቷ እየጨመረ ሲመጣና የከተማዋ ስፋት እየጨመረ ሲመጣ በሶስት ቀበሌ እንድትተዳደር ሆናለች። አሁን ላይ አራት ቀበሌ ነው ያላት።
በፊት ሙስሊሙና ክርስቲያኑ በጣም የተራራቀ ሁኔታ ነው የነበረው። አሁን ግን በአንድ ላይ የሁሉም መብቱ ተጠብቆ በእኩልነት በጋራ ለሀገር ልማት በአንድነት ቆሞ በአንድነት ተዋህዶ እጅና ጓንት ሆኖ ያለበት ሁኔታ ነው ያለው። እንግዳ ተቀባይነቱ ድሮም በታሪክ ኢትዮጵያ የታወቀች ናት። አሁን በክርስቲያኑም በኩል በክርስትና ሃይማኖት በኩል በእስልምና ሃይማኖት በኩልም አሁን በእንግዳ ተቀባይነት በጣም በበለጠ እየተስፋፋና እየተቀራረበ የመጣበት ሁኔታ ነው ያለው።